ሰላም ቤተሰብ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። አሁንም ድሬ ነው ያለሁት፣ አሽማሂ የሚባል ቦታ፣ የተለያዩ የድሬዳዋ ጣፋጭ ምግቦች የሚሸጡበት ማለት ነው። እኔም አዲስ አበባ ላሉ ቤተሰቦችና ጓደኞቼ ይዤላቸው የሚሄደውን ጣፋጮች ለመግዛት ነው የመጣሁት። እንግዲህ ወደ ውስጥ ልገባ ነው። ያው እናንተም እንደተለመደው like፣ share፣ subscribe ማድረጋችሁ አይረሳ እያልኩ አሁን ቀጥታ ወደ ውስጥ።
سوف تعلمون ثم كلا سوف تعلمون.
አንቺ ከፊት ቅደሚ እንጂ እዚህ። ሰላም። ይሄኛው ነገር ስንት ነው? 70 ብር ነው። 70፣ አራት ልውሰድ፣ አራት ልውሰድ። አዎ። አንዱ የታሰረው ነው 70 ብር ማለት ነው። አንዱ ስንት አለው ውስጡ? ሁለት አለው። ስለዚህ ሶስት ብቻ ልውሰድ። እዚህ መብላት እንችላለን። እዚህ okay። እዚህ መብላት ይቻላል። ቦታ አለ ለመብላት። ጠዋት ጠዋት ነው። ወደ አዲስ አበባ ይዤ ለመሄድ ነበር። ችግር የለውም። ወደ አዲስ አበባ ነው ይዤ የምሄደው። ችግር የለውም። ስለዚህ አሜሪካ ያላችሁም ማስላክ ትችላላችሁ። 10 ብር አለሽ? ለአንቺ የምንጨምር ትፈልጊያለሽ? አይ፣ ይሄ ብቻ። እሺ፣ አመሰግናለሁ። እንዳያችሁት ነው እንግዲህ ይህን ወደ አዲስ አበባ ይዤ ለመሄድ ገዝቻለሁ። ውስጥ መብያ ቦታ አለ። ነገር ግን እዛ ውስጥ ገብቶ ለመብላት ጠዋት ጠዋት ነው መሆን ያለበት። ሙሸበኩን ገዝቻለሁ። ውስጥ ገብቼ እየበላው ላሳያችሁ፣ በዛውም taste ኡን ልነግራችሁ ፈልጌ ነበረ። ግን ጠዋት ጠዋት ብቻ ነው ቁጭ ብሎ ለመብላት፣ አንደኛ ቦታውም ጠባብ ስለሆነ፣ ነገር ግን እዚህ ያለም ሰው በጣም በሰልፍ ነው የሚገዛው እና ተሰልፈን ገዝተናል ማለት ነው። ቦታው ምንድን ነው የሚባለው? ኮኔል፣ okay፣ ኮኔል አርሽም የሚባል ቦታ ነው። እና አሁን በማታ ነው ምንድን ነው ቪዲዮን እየሰራ ያለሁት በማታ ነው። ምክንያቱም ነገ ነው የምመለሰው፣ ምንም ጊዜ አላገኘውም። ስለዚህ ቢያንስ እንኳን የተወሰነ ነገር ላሳያችሁ በሚል ነው። ደግሞ ድሬዳዋ በማታ በጣም ትደምቃለች። የሆነ አስመራ ያየሁትን ነገር እዚህም እያየሁት ነው። አስመራም ልክ እንደዚህ ሰው በማታ ነው ወደ ደጅ የሚወጣው። በአስመራ vlog ኦችን አይታችሁ ከሆነ በደንብ ታዩታላችሁ። እዚህም ልክ እንደዛው ነው። ገበያው የሚደራው፣ ሰው የሚንቀሳቀሰው፣ ግርግር ያለው በማታ ነው። አስመራ ደግሞ በጣም የሳይክል ትራንስፖርት አለ፣ በጣም ያየሁት የእናንተም እንዳያችሁት ማለት ነው። እዚህ ድሬዳዋ ደግሞ በጣም የሚታወቀው ባጃጅና ፎርስ የሚባለው የትራንስፖርት መስጫ መንቀሳቀሻ ነው። ፎርስ የሚባለው ምንድን ነው? እንደ ባጃጅ ሆኖ እሱ ግን አምስት ሰው ነው የሚያስቀምጠው። ከኋላ አራት ሰው፣ ከፊት ለፊት ደግሞ አንድ ሰው ማለት ነው። እና የመኪና መሪ ነው ያለው፣ እንደ ባጃጅ ቀንድ አይደለም ያለው እና ሁለቱ ናቸው እንትን የሚሉት።
Remember the days we were young, wild and free, basic getting sprung. We used to dance the night away, hang out the whole next day, laughing, having fun.
Get its prime. We used to dance the night away, hang out the whole next day, laughing, having fun. Summer love, you have no idea what you did to me. Summer love, didn't care that we weren't meant to be. You were mine, I was yours. Take me back once more. Summer love, where did you go?
እንግዲህ ቤተሰቦች ጉዟችንና ጉብኝታችን እንደቀጠለ ነው። አሁን ደግሞ አሸዋ በቀድሞ ቪዲዮ ያያችሁት ቦታ የገበያው ቦታ መሀል ላይ አላበዴ የሚባል ቦታ አለ። እሱም የተለያዩ የምግቦች የሚሸጡበት ነው። ያው እንደሚታወቀው ድሬዳዋ የምትታወቀው በድንቿ ነው። ድንች በሚያቃጥል ሶስ ተደርጎ እንዲሁም ደግሞ ሳምቡሳ፣ ከዛ አንድ ደግሞ ምንነቱን የማላውቀው ይሄ ምንድን ነው? ባጊያ፣ በባቄላ ምናምን የሚሰራ ባጊያ የሚባል ምግብ አለ። እሱ የሚሸጥበት ቦታ መጥቻለሁ። በሽምብራ እሺ። እሱ የሚሸጥበት ቦታ ነው ያለሁት። አላበዴ ይባላል። ሳምቡሳም አለው፣ ድንች፣ ሳምቡሳ እና ስኳር ድንች ነው። Okay፣ normal ኡ ድንች አለ፣ ከዛ ደግሞ ስኳር ድንች አለ። ከዛ ይሄ ምንድን ነበር? ሳምቡሳና ባጊያ፣ አራቱን ምግብ እንድንቀምሰው አምጥተውልናል ማለት ነው። እሱን check እናደርገዋለን እና ደግሞ ጣዕሙን ምናምን እነግራችኋለሁ። ይህን ይመስላል። ይህ ማለት ስኳር ድንችና ድንቹ ነው። ከላይ ደግሞ ቅመሙ አለ ወይም የሚያቃጥለው ማለት ነው። ሚጥሚጣ የሆነ የሆነ ነገር ብቻ አለው። እዚህ ጋር ደግሞ ድንቹና ምንድን ነበር ያኛው?
ባጊያ።
ባጊያ እና ሳምቡሳ። ሳምቡሳ ውስጥ ምንድን ነው ያለው? የዶሮ ስጋ። ስለዚህ እኔ የምበላው ባጊያና ድንቹ ነው፣ ምክንያቱም ስጋ አልበላም። ለማንኛውም ግን ሌላ ሰው ቀምሶ ይነግረናል ስለ ጣዕሙ። ገና ካሁኑ ምንድን ነው አፌ ላይ ምራቄ እየሞላ ነው። እና ደግሞ ቦታው በጣም ወረፋ አለው። እኛም በሙስና ነው የገባ ነው እንጂ አይደርሰንም ነበር። በመጣን 2 ደቂቃ ነው የፈጀው። 2 ደቂቃም አልፈጀም፣ ግን ብዙ ሰው ስለሚጠቀም በጣም ወረፋ አለው ብለው ነግረውኝ ነበረ። ለማንኛውም ግን ወደዚህ ስትመጡ ሳትሞክሩት እንዳትሄዱ። ያው የድሬዳዋ ቪዲዮቼ ላይ ጫጫታ እንደሚኖረው ግልጽ ነው። ምክንያቱም ሁሉም ፈታ ብሎ ነው የሚናገረው የሚንቀሳቀሰው። ጥርፍ ያለበት ሀገር ነው። ምንድነው business center ነው ቦታው። ስለዚህ ድምፁን ቢረብሻችሁ እንግዲህ ምንም ማድረግ አይቻልም። ግን ልፍለፋውን ቀንሽ አሁን ቀጥታ ወደ ምግቡ እንሂድ ማለት ነው። ለማንኛውም ግን አሁን እዚህ ቦታ ይዛኝ የመጣችው ዮርዲ፣ የድሬዋ ዮርዲ ናት። ይህን ቦታ ማየትና ደግሞ ምግቡን መቅመስ አለብህ ብላ ይዛኝ የመጣችው እሷ ጋር ነው የመጣ ነው። እና እኔም ብቻ ሳልሆን እሷም ስለ ምግቡ አስተያየት ትሰጣለች፣ ደግሞ ስለ ቦታውን በደንብ ትነግረናለች። አንቺ ስለምታውቂው ማለት ነው።
አይ በጣም ምርጥ ቦታ ነው እና ያው ተሰልፈን ነው የምንገዛው እንዳየከው በጣም ምርጥና ጣፋጭ የሆነ ምግብ።
እኔ ግን አልተሰለፍኩም፣ ወዲያው ነው የተሰጠኝ።
ሆኖ ቤተሰብ ሆንና ለዛ ነው።
ለማንኛውም እስኪ ይሄኛው normal ድንች ነው። ስሙ ማን ነበር?
ሬስ።
ሬስ። ይሄኛው normal ድንች፣ ስኳር ድንች።
ሚጣጢስ ነው።
Okay፣ ይሄኛው ድንች normal ኡ ድንች ሚጣጢስ ይባላል። አሃ፣ ስኳር ድንች ሚጣጢስ ይባላል።
ሚጣጢስ።
ይሄኛው ደግሞ normal ድንች። እንቀምሰዋለን። እኔ በእጄ ልብላ፣ ሹካ ይቅርብኝ። በዚህ ነው እንትን የሚደረገው። ምንድን ያቃጥልም?
እንዴት አደርግና ኧረ ምንም በጣም የሚጣፍጥ taste ነው ያለው።
ቆይ መጀመሪያ normal ኡ ልሞክረው።
ኧረ የሚገርም taste ነው።
እኔማ እንትን ነው እኮ ብቻ አውቀዋለሁ taste ኡን። በርበሬ በሆነ ነገር ምናምን ተደርጎ ሩቃ።
ሩቃ ራሱ አሰራሩ ይለያል።
ሩቃ ይባላል። ይሄ ልክ እንደ አዋዜ ነው የሚባለው። ከታያችሁ አዋዜ ነው አይደል? አዋዜ ነው፣ አዋዜ ነው። አያቃጥልም። ይሄኛው ግን እሳት ነው። ልሞክረው። ይህንንም ሞክረው። ምንድን ነው የሚባለው ስሙ? ድቁስ ይባላል። Okay፣
ያኛው ደግሞ ያው የሀገራችን ሚጥሚጣ ነው።
ዋናው ያ ውስጥ ያለው ሺቲሚ ይባላል።
ሺቲ የሚለበሰው ነው።
ይለበስ ነው። እሺ
እያቆየ ነው የሚያቃጥለው ወይስ
እንትን በላ
ነው? ደባልቄ ልብላ።
ደባልቀውና እንደዛ ነው የሚጣፍጠው። ያው መቼም አላውቅም።
ነገ መንገደኛ ነኝ በነገራችን ላይ ታውቂያለሽ። እሺ ንገሪኝ፣ ስንት ሰዓት ነው የምትጀምሩት?
ያ 10 ሰዓት በቃ።
ማታ ማለት ነው?
መሸጥ ነው።
ጠዋት ሌሊት
ማለት መሸጡን ነው ወይስ
እኮ አመሻሹ 10 ሰዓት ነው መስራት የሚጀመረው።
አዎ በቃ 10 ሰዓት መምጣት ይጀምራል።
ትኩስ ነው የሚሸጠው በላይ።
አዎ በቃ።
ሳምቡሳ ግን በምንድን ነው? ሌላ አማራጭ አለ ሳምቡሳ?
ብዙ ቦታ ላይ የሚገኘው ምስር።
አይ እዚህ
እዚህ ግን
ምንድን ነው ያላችሁ አማራጭ ሳምቡሳ?
አማራጭ አንድ ብቻ ነው።
በዶሮ በቃ የድሬዳዋን ዶሮ ጨረስሽ።
አይ እንትን ነው የሱፐር ማርኬት።
ግን በጣም ነው የማመሰግነው ሬስ በእውነት።
ጊዜ መጥተህ ደግሞ ፏፏ አድርገን ብናቀርብ ደስ ይለናል።
እና ቤተሰቦች እንግዲህ እንደምታዩት ምግቡን ሙጥጥ አድርገን ጨርሰነዋል። እንዴት እንደሚታያችሁ አላቅም፣ ብቻ ምንም የለውም ያለው ምንድነው ቅመማ ቅመሞቹ ናቸው። ባጊያ የሚባለውንም ሳምቡሳ የሚባለውንም እና ደግሞ ድንች ሁለቱንም መጣጣ ምንድን ሚጣጢስንም በልተን ጨርሰነዋል። በጣም ይጣፍጣል። እዚህ ከመጣችሁ አሸዋ ምን የሚባል ቦታ አላበዴ የሚባል ቦታ ፖሊስ ጣቢያ አጠገብ የፖሊስ መሬት የሚባል ፖሊስ ጣቢያ አለ። ከሱ ፊት
አላበዴ
አላበዴ ከፖሊስ ጣቢያ በቃ አላበዴ 07 ፖሊስ ጣቢያ ፊት ለፊት ነው ያለው። መታችሁ መብላት ትችላላችሁ። እና ሪዛ ሬስ ሬስቶራንት ነው የሚባለው ብለዋል። ለማንኛውም ግን ሬስ ብላችሁ ብትመጡ አሁን የበላሁትንም ደግሞ ሌላ ጨምሮም እንቁላልም ብቻ ብዙ ነገር አለ። እኔ ያለቀበት ነው የመጣሁት ምክንያቱም ጊዜውን ለመሻማት ብዬ። ግን በሚገርም መንገድ ነው የተቀበለችን። ግን በጣም አይን አፋር ናት። ቪዲዮ ላይ ላስገባች ስላት አፈረች በጣም። ግን ለማንኛውም ግን በጣም ይጣፍጣል። መታችሁ ቅመሱት እንዳትቀሩ። ድሬዳዋ የመጣ ሰው እዚህ መጥቶ ሳይደርስ እንዳይመለስ። ግን እኔ ብቻዬን አይደለም የበላሁት። እኔ ድንቹን ስበላ ሳምቡሳውንና ባጊያውን የበላችሁ ልጅ ደግሞ እንዴ ዝም በልተሽማ ዝም የለም እኮ እንዴት እንደሆነ ተናገር። እንዴት ነው? እንዴት ነው?
በጣም በጣም ምርጥ ነበረ። አሪፍ ነበር።
ጓደኛሽ ስለሆነች ነው ወይስ?
እሱማ ቀምሳ አረጋግጠኸዋል እኮ ቆንጆ እንደሆነ።
እሺ እንትን እናድርጋ። አሁን ይሄ ሬት ከ10 ስንት ይገባዋል?
11።
11። አንቺ ለጓደኛሽ ከዚህ በላይ ቁጥር አትሽ?
ኧረ አውቃለሁ እንዴ።
ፍትህ ለመሆን ነው
አንድና ብዙ ዜሮ ብዙ
ይገባታል። ለማንኛውም ግን እዚህም ደግሞ ቁጭ ብለን subscribe አስደርገናል ቻናላችንን። እናንተም like፣ share፣ subscribe ማድረጋችሁ አይረሳ እያልኩ በሌላ ቪዲዮ እስከምንገናኝ ድረስ ያው ነገ ተመላሽ ነን። ግን አሁን ከዚህ ወጥቼ የሚሄድበት ቦታ ሰዓት ካገኘው ለማሳየት እሞክራለሁ። እዛም አካባቢ ያለውን ቪዲዮ በቀጣይ ቪዲዮ እናየዋለን። ግን በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ቻው። ለመጨረሻ ጊዜ ከመሄዳችሁ በፊት በልታችሁ ውሃ ብቻ አትጠጡም ብላ አንድ የሚጠጣ ነገር ቤት ውስጥ የምታዘጋጀውን ነገር አምጥታ ሰጥታን፣ ሬስ ማለት ነው። እየጠጣን ነው። በጣም ይጣፍጣል። ግን ምን እንደሆነ አልነገረች። ይሄ ነገር ግን ምንድን ነው ውስጥ ያለው? አይነገርም። እሺ አይነገርም። ያው እንግዲህ ድሬዳዋ መጣችሁ መርዝ አትጠጡም። ያው የሚጠቅማችሁ ዝም ብሎ መለጋት ነው። በጣም ይጣፍጣል። በሉ ቻው።